የሰላምና የአንድነት ጉባኤ ይባላል። አመቻች ነው፣ አገናኝ ለአባቶች አባቶች ተገናኝተው ተመካክረው ተወያይተው መፍትሄ እንዲያመጡ፣ መፍትሄ ለዚህ ለችግሩ ለቤተክርስቲያናችን አንዲቷ ኦርቶዶክሳዊት ሐዋርያዊት ጥንታዊት እንደ ብዙ የእምነት ቤቶች መሀል ላይ የተነሳች ሳትሆን ቃል በቃል የጥንቱን የሙሴን ኦሪት፣ የነቢያትን ትንቢት፣ የደቂቀ ነቢያትን ትንቢት፣ እንደዚሁ ደግሞ ክርስቶስ ራሱ በወንጌል ያስተማረውን ከሐዋርያት ቃል በቃል ሰምታ የሐዋርያትን ስርዓት እግር ተከትላ ያመነች ቤተ ክርስቲያን ናት። ሁላችሁ ይህን ታውቃላችሁ። ብዙ ሰው የሚለን በአሁኑ ሰዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኦርቶዶክሳውያን ብቻ አይደለችም፣ የሁላችን ናት። ይህን ስንሰማው ኑረናል። ብዙ ልዩ ልዩ እምነት ያላቸው ሰዎች ሁሉ የሚያከብሯት ናቸው። ግን አጋጣሚ ልዕልናዋ ክብሯ በዚህ በ20 ዓመታት ውስጥ በ27 ዓመታት ውስጥ እንዳልነበረ ሆኖ ያለ ስሟ ስም ወጥቶ ሁለት ሶስት ሁና የሚያሳዝን፣ የሚያስጨንቅ፣ እንቅልፍ የሚነሳ ሕይወት ውስጥ ነው ያሳለፈችው ይሄን 27 ዓመት። ራስ አልባ እንደማለት፣ ሁለት ወይም ራስ አልባ ወይም ሁለት ራስ ከተፈጥሮ ውጭ ማለት ነው። ሁለት ፓትርያርኮች፣ ሁለት ቤት፣ ሁለት ልዩ ልዩ አገልግሎቱ አንድ ነው። የትም ተሂዶ የትም ተሂዶ እዚያም እዚህም ይቀደሳል፣ ይሰበካል፣ ቃለ እግዚአብሔር ይነገራል። ነገር ግን እንደ ማን እንደ አንድነት በየቤቱ ገብቶ እኔ እዚህ አልሄድም፣ እኔ እዚህ አልደርስም፣ እዚህ እንሂድ እዚያ እንሂድ በቤተሰብ ሳይቀር ችግር እንደተፈጠረ ሁላችሁ የምታውቁት ነገር ነው። ያ ነው እንግዲህ ይህንን ጉባኤ ያስነሳው ይህን መንፈስ ቅዱስ ነው። እኛም እንግዲህ እንደምታውቁት ያው በአጋጣሚ ከአውሮፓ፣ ከአሜሪካ፣ ከካናዳ፣ ከኢትዮጵያ ከዚህ ሁሉ የተወጣጣ ኮሚቴ ነው ያለው። የጉባኤ አባላቱ በስልክ ጊዜው የክፋታችን የችግራችንን አውቆ እግዚአብሔርም እንዲያው ጊዜው ባይሆን ለመፍትሄው መንገድ መኖሩ በስልክ ኮንፈረንስ እየተካሄደ አመት ከ5-6 ወር ያላነሰ ጊዜ ሲደከም ቆይቶ ፈቃድ እግዚአብሔር ሆኖ እነሆ ለዚህ በቅተናል፣ ለዚህ ደርሰናል፣ ተሰባስበናል፣ ተገናኝተናል። አባቶቻችን ዛሬ ብፁዕ አቡነ ፋኑኤልና ብፁዕ አቡነ ቴዎፍሎስ እንዲያው የዋዜማው ምልክት የውጤቱ ምልክት የሆነ በአንድ ቤተ መቅደስ በአንድ ላይ ሆነው ተራ በተራ እየባረኩና እየጸለዩ ይኸው አሳይተውናል። ከዚህ መድረሳችን አንድ ትልቅ ምልክት ነው። ከጥቂት ከአንድ ሁለት ቀን በኋላ ደግሞ እግዚአብሔር አምላክ በእነሱ አድሮ በእነሱ ጸሎት ተረድተን ፍጹሙ ውጤት ሰላም፣ አንድነት የኢትዮጵያ ቤተክርስቲያን አንድ ሆነች የሚል ቃል አባቶቻችን ያበስሩን ይሆናል። ይህን በጸጋ እንጠብቃለን፣ በደስታ እንጠብቃለን። ያደርጉታል።